ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ፣ በተለይ የግብርና ምርምር ተመራማሪዎች፣ የግብርና ቢሮ ሰራተኞች እና በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያውን እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬም ይዤላችሁ የመጣሁት ከ2 ቀናት በፊት በስሪንቃ ግብርና ምርምር ማዕከል የሰራተኞችን ወደ ስራ ለማስገባት ሲባል የተዘጋጀ የማነቃቂያ ፕሮግራም አቅርቤላችሁ ነበረ። ዛሬ ደግሞ ተራው በተመሳሳይ አይነት ፕሮግራም በሰቆጣ ግብርና ምርምር ማዕከል የተካሄደ ፕሮግራም አለና ያንን መሰረት ያደረገ መረጃ ነው ይዤላችሁ የመጣሁት። መረጃውን ያገኘሁት ከአማራ ክልል ግብርና ምርምር ተቋም የፌስቡክ page ላይ ነው። ስለሆነም መረጃው የሰቆጣ ዝናብ አጠር ግብርና ምርምር ማዕከልን ወደ ስራ ለማስገባት የሚያስችል ውይይት ከማዕከሉ ሰራተኞች ጋር ተደረገ ይላል መረጃው። የሰቆጣ ዝናብ አጠር ግብርና ምርምር ማዕከል በጦርነቱ ምክንያት ከፍተኛ ውድመት የደረሰበት ሲሆን፣ ማዕከሉም መልሶ የመገንባት ስራውን ከመስራት ጎን ለጎን የምርምር ስራዎች እንዳይቋረጡና ሰራተኛው በእልህና በወኔ ህዝቡን ለማገልገል እንዲነሳሳ የሚያደርግ የማነቃቂያ ውይይት በሰቆጣ ከተማ ተደርጓል ይላል መረጃው። በውይይቱ የማዕከሉ ሰራተኞች ለስራ ተግዳሮት የሆኑ ጉዳዮችን አንስተው ምክክር የተደረገ ሲሆን፣ በሚችሉት አቅም ሁሉ አርሶ አደሩን ለማገልገል ዝግጁ መሆናቸውንም ሰራተኞቹ ተናግረዋል ይላል መረጃው። በመድረኩ የተገኙት የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በማዕከሉ ላይ ከፍተኛ ጉዳት ቢደርስም ያለንን እውቀትና ክህሎት ተጠቅመን በእልህና በወኔ የተሻለ አድርገን መገንባትና ማዕከሉን ከነበረበት በተሻለ የምርምር ስራዎችን እንዲሰራ በማድረግ ህብረተሰቡን መጥቀም ይኖርብናል ብለዋል ዶክተር ጥላዬ። ኢንስቲትዩቱ በተሻለ ቁመና ወደ ስራ እንዲገባ እና ከነበረው በተሻለ እንዲገነባ የሚቻለውን ሁሉ እናደርጋለን ብለዋል ዶክተር ጥላዬ። በአጭር ጊዜም ወደ ተሻለ ከፍታ እንመልሰዋለን ያሉት ዶክተር ጥላዬ የማዕከሉ መልሶ ግንባታ እንዲፋጠን ሁሉም ርብርብ ሊያደርግ እንደሚገባም አሳስበዋል። የማዕከሉ ዳይሬክተር ዶክተር አዳነ በበኩላቸው ምርምር ማዕከሉ በሙሉ አቅሙ ወደ ስራ እንዲገባ ከአካባቢው አስተዳደርና ከሌሎች የሚመለከታቸው አካላት ጋር በቅንጅት እንሰራለን ብለዋል ዶክተር አዳነ። ከአካባቢው የአስተዳደር በውይይቱ የተካፈሉ አካላትም የምርምር ማዕከሉ የአርሶ አደሩን ተጠቃሚነት ለማረጋገጥ ሲሰራ የቆየ ማዕከል መሆኑን ገልጸው፣ መልሶ ለመገንባትና በሙሉ አቅሙ ወደ ስራ እንዲመለስ በሚደረገው ጥረት ከማዕከሉ ጎን ሆነው እንደሚያግዙም ተናግረዋል። በውይይት መድረኩ የተወሰኑ የማዕከሉ ንብረቶችን በጦርነቱ ምክንያት እንዳይዘረፉ ጠብቀው ላቆዩ አርሶ አደሮች እውቅና የመስጠትና የምስጋና ፕሮግራምም የተካሄደበት ሁኔታ እንደነበር መረጃው ይገልጻል። በፕሮግራሙ ላይ የባህር ዳር ዩኒቨርሲቲ መምህር የሆኑት ዶክተር የሻምበል አጉማስ ሰራተኛው በተነሳሽነት ወኔ ወደ ስራ እንዲገባ የሚያደርግ የማነቃቂያ ትምህርት ሰጥተዋል ይላል መረጃው። እንግዲህ እንደነገርኳችሁ ነው። በዚህ በጦርነቱ ምክንያት በአማራ ክልል ግብርና ምርምር ተቋም ስር የሚተዳደሩ ምርምር ከማዕከላቶች ውስጥ ሁለቱ የሰቆጣና የስሪንቃ ግብርና ምርምር ማዕከላት በጦርነቱ ምክንያት ከፍተኛ ጉዳት ደርሶባቸዋል። ስለሆነም ሰራተኛው በደረሰው ጉዳት ከድብርት እንዲወጣ፣ የወደመውን ውድመት ለመመለስ የሚደረገውን ጥረት ነቃ ብሎ እንዲያግዝ እና ወደ ሙሉ የምርምር ስራ system ኡ እንዲመለስ አስተዋጽኦ የሚያደርግ የሚችል ድንቅ የሆነ ፕሮግራም በስሪንቃም ተካሂዷል። በሰቆጣም በተመሳሳይ መልኩ እንደተደረገ ነው መረጃው የሚገልጸው። እንደነዚህ አይነት ፕሮግራሞች እንግዲህ ባለፈው እንደገለጽኩላችሁም በጣም ጠቃሚ ናቸው። ምንድነው፣ ሰራተኞች በአዲስ መልክ እንዲነሳሱ የማድረግና እንደዚሁም ደግሞ አሁን ወቅቱ የተለያዩ የ review ፕሮግራሞች የሚካሄዱበት ከመሆኑም አኳያ ሰራተኛው አእምሮውን ነፃ አድርጎ የተሻሉ ስራዎችን ነድፎ ወይም የተሻሉ ፕሮፖዛሎችን በማዘጋጀትና ወይም ደግሞ ነባር የነበሩ activity ዎችን ከማስቀጠሉ አኳያ የበኩሉን አስተዋጽኦ እንዲያደርግና እንዲነቃቃ ማድረግ የሚያስችል ፕሮግራም እንደነበረ ነው መረጃው የሚገልጸው። እንግዲህ አወል ሲሪንቃ YouTube channel ስያሜው ነው። ከዚህ በፊትም ደጋግሜ ነግሬያችኋለሁ። በተለይ በክልሉ ስር ያሉ የግብርና ምርምር ተቋም ስራዎችን በደንብ በዚህ መልክ promote ያደርጋልና ዛሬ ያው የሰቆጣ ግብርና ምርምር ማዕከል የተመለከተ መረጃ ይዤ ልግለጽላችሁ ብዬ ነው። ያው በተመሳሳይ አይነት በስሪንቃ ከዚህ በፊት ከ2 ቀን በፊት እንዳቀረብኩላችሁ ማለት ነው። ስለሆነም አወል ሲሪንቃ YouTube channel እንደነዚህና አይነት መሰል የሆኑ ነገሮችንም ማስተዋወቁን ይቀጥላል። በድንበር የለሽ ነው አወል ሲሪንቃ ቢባልም በተቋሙ ስር ያሉ ሁሉንም የምርምር ማዕከላት እንቅስቃሴዎችን በዚህ መልክ ወደ YouTube ያመጣል ማለት ነው። ስለሆነም በድጋሚ አወል ሲሪንቃ YouTube channel ን subscribe ያድርጉ ይላል በድጋሚ። ስለሆነም አወል ሲሪንቃ YouTube channel እነዚህ በሁለቱ ምርምር ማዕከላት የተደረጉትን የማነቃቂያ ፕሮግራሞች በእውነቱ በጣም ትልቅ ነገር፣ ትልቅ እምርታ እንደሚፈጥሩ የስሪንቃን በአካል ስላለውኝ ያንን አይቼ መመስከር እችላለሁ እና የሰቆጣም በዛ መንገድ የተሻለ ነው የሚሆነው። የሰቆጣ ግብርና ምርምር ማዕከል ለየት የሚያደርገው ከእኛ ማለትም ከስሪንቃ ለየት የሚያደርገው እነሱ ጋር ቀደም እንደገለጽኩላችሁ የአካባቢው አርሶ አደሮች የምርምር ማዕከሉን አንዳንድ ንብረቶች ጠብቀው በማቆየት በጦርነቱ ምክንያት እንዳይዘረፉ፣ እንዳይባክኑ፣ እንዳይወድሙ ልክ እንደራሳቸው ንብረት አቆይተው ለምርምር ማዕከሉ ያስረከቡበት ሁኔታ ነው የነበረውና ይሄ በእውነቱ በጣም የሚበረታታ እና ለሌሎችም አካባቢ በተለይ እንደኛ እንደ ስሪንቃ አካባቢ ይሄ ልምድ በጣም ለኛ ሊነገር የሚገባው ነው እና ሊበረታታ የሚገባው ነው። ይሄ ስሪንቃ አካባቢ ያለውም ህብረተሰብ ይህንን share ቢያደርግ ምናልባት ያው የተሻለ ነገር መፍጠር ይቻላል የሚል ምልከታ አለው አወል ሲሪንቃ YouTube channel። ምክንያቱም የአካባቢው ምርምር ማዕከላት ቅድሚያ የሚሰጡት ለአካባቢው ህብረተሰብ ነው። በተለያዩ የምርምር ቴክኖሎጂዎችን በመደገፍ ሊሆን ይችላል። ሌሎች የ social ነገሮች ላይም contribute ያደርጋሉ ምርምር ማዕከላት ለአካባቢው ማለት ህብረተሰብ። ስለሆነም የአካባቢው ህብረተሰብ ደግሞ እንደዚህ አይነት ችግር በሚመጣበት ወቅት ማዕከላቱን በእንደዚህ በሚችለው አቅም በዚህ መንገድ ሊጠብቀው ይገባል እና ምክንያቱም ምርምር ማዕከላቶች የህዝብ ባለቤቱ ህዝብ ስለሆነ ማለት ነው። ምክንያቱም የሚያገለግለው ለህዝብ ስለሆነ ማለት ነው። ስለሆነም እንደነዚህ አይነት ነገሮች ሊበረታቱ ሊጠነክሩ ይገባል። ልምዱንም እንደዚሁ ሌሎች ምርምር ማዕከላት አካባቢ ያሉ ህብረተሰቦችም እንደዚሁ share እንዲያደርጉት ከተቻለ እነዚህን ሰዎች ወይም ደግሞ የሰቆጣ ዝናብ አጠር ግብርና ምርምር ማዕከልን ንብረት ጠብቀው ያቆዩ የህብረተሰብ ክፍል ምናልባትም ሌሎች ምርምር ማዕከላትም እንደዚሁ እንደው ልምዳቸውን share ቢያደርጉ፣ ምክንያቱም የምርምር ማዕከላቶች እንደዚህ አይነት ችግር ሲመጣ ጠባቂው ተመራማሪው አይደለም፣ ጠባቂው የምርምር ማዕከል ዘበኛ ወይም ጥበቃ አይደለም። የመጀመሪያ ጠባቂው መሆን ያለበት የአካባቢው ህብረተሰብ ነው። የአካባቢው ህብረተሰብ ምርምር ማዕከሉ ለአካባቢው ህብረተሰብ የተሻለ ነገር ይፈጥራል፣ ይጠቅማል፣ በብዙ ነገሮች፣ በጣም ብዙ ነገሮች እና ይህንን የአካባቢው ህብረተሰብ ተረድቶ ማዕከላትን ሊጠብቅ ይገባል ይላል አወል ሲሪንቃ YouTube channel። ስለሆነም ዛሬ እንግዲህ በዚህ መልክ ነው የመጣሁት። ቀጣይ ደግሞ እንደዚሁ በሌሎች ሀሳብ ተመልሼ እመጣለሁ። እስከዛው እንደተለመደው አገራችንን ሰላም ያድርግልን። አገራችን ከዳር እስከ ዳር ሰላም ትሁንልን። ሰላሟ ብዝት ይበል። ፖለቲከኞቻችን ለህዝብ ለሀገር የሚጠቅም ነገር ማሰብ እንዲችሉ ፈጣሪ ይርዳቸው። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።